ትዝታዬ ናት የስሜቴ መቤት የፍላጎቴ ምንጭ የድሌ ባለቤት።
ሰኔ 30 ሰዓት ብዙ ጊዜ ያው ወላጆቻችን አይልኩንም። ምክንያቱም ግጭት ምናምን ይፈራሉ።
እሺ። አሃ።
አላ ሰው ብዙ ጊዜ የሚቀጣጠርበት ሰዓት ስለሆነ
እሺ።
ስለማይልኩን ያው ሄደን ያው የውጤትም ሰዓትም ስለሆነ አንዳንድ ወላጆች ውጤታችን ያው ከባድ ውጤት ስለሚጠብቁ ከባድ ውጤት የማናመጣ ተማሪዎች አለን።
እሺ። እሺ።
በዛ የተነሳ ብዙ ጊዜ ያው ተጽዕኖ አለው።
ሰኔ 30 የተማሪ አበሳ ይባላል። እንደገና ደግሞ ለሰኔ 30 እንገናኝም ይባላል። ኧረ አልፎ አልፎ እንደዚህ አይነት ነገር አልገጠመሽም አንቺ?
አዎ ድብድብ አዎ አለ።
እሺ።
በሴቶች የተነሳ ያው ምርጫ ሁሉ የምንገባበት ጊዜ አለ።
ማለት
እኔ ነኝ፣ እኔ እሻላለሁ፣ እኔ እሻላለሁ የሚባል ያው ድብድብ አይቻለሁ ብዙ ጊዜ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
ሁለተኛ ክፍል እያለሁ ነበር በጣም ማረሳው ማለት ነው። እና ትንሽ እሞክራለሁ፣ ሞካሪ ነኝ። አጋጣሚ ሆኖ እኔ ሰኔ 30 ሲደርስ የምጠብቀው ሶስተኛ እንደምወጣ ነበር እና ሶስተኛ እወጣለሁ ብዬ እየጠበቅኩ ግን አጋጣሚ የእኛ class ውስጥ የሆነ ትልቅ ሰውዬ አለ። ያ ትልቅ ሰውዬ ያለ እድሜው ነው እና እየተማረ ያለው ሰው ትምህርት ቤቱ እሱን ለማበረታታት ይፈልጋል እና ያለምንም performance ሶስተኛ ያደርጉታል። ሽልማት ሲሸለም እኔ እየጠበቅኩ ነበረ እና አጋጣሚ ሆኖ በጣም ደነገጥኩና እሪ ያለ ጮኩ እዛው መሀል ላይ ማለት ነው። ከዛ ሳለቅስ ሁሉም ተሰበሰበ ምናምን ነገር ምን ደረሰ ምናምን ተብሎ ከዛ በቃ ርዕሰ መምህሩ መጣ ከፕሮግራሙ መሀል ወደ ቢሮ ወሰዱኝ። ተሰብስቦ father በቃ በጣም እየጠበቀ ነበር ሶስተኛ ትወጣለህ ብሎ። ከዛ ቢሮ ሂዶ ተፈትሾ እንደገና እኔ ሶስተኛ ወጣሁ። ለእሱ የተሰጠው ሽልማት ለእኔ ተመልሶ ተሰጠ ማለት
ትዝ አለኝ የጥንቱ በሀሳቤ የመጣ።
የማይረሳኝ አንዴ ሰኔ 30 ላይ በጣም የሚያስቸግረኝ ልጅ ነበር እና ሰኔ 30 ላይ እንገናኝ ምናምን ተባብለን ተለያየን። ልክ ሰኔ 30 ሲደርስ ያው በጉልበት ስለማንችል በርበሬ ከቤት በወረቀት ላይ አስቀምጠን ይዘን ሄደን ፊቱ ላይ ለመበተንና ለመጣላት ነው። ከዛ አጋጣሚ ያቺ በወረቀት እያት የወሰድኳት ሚጥሚጣ ኪሴ ውስጥ ተበትናለች እና ልጅን ሳየው በርበሬዋን ላውጣ ስል እጄ ውስጥ ተበትናለች። እንኳን ልጣላ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
መጨረሻ ላይ ደስታህን የምትገልጽበት ነው። ጥሩ ውጤት ካለ የበለጠ ደስታው ይጨምራል። ስለዚህ ጓደኞችን ሰብሰብ ታደርግና ትንሽ ሳንቲም ትይዝና ሻይ ቤት ትሄዳለህ። ጮርናቄ የሚባል አለ እና ያንን ትበላለህ። ያለት ነፃነቱ ጊዜው ትንሽ አለ። ያችን ትበላና ሻይ ትጠጣና እየፈነጠዝክ ወደ ቤተሰቦች ትሄዳለህ ማለት ነው።
ሰኔ 30 የተማሪ አበሳ ይመስለኛል። እንግዲህ የዛኔ የውጤት ካርድ የምንቀበልበት ጊዜ ነበረ። ስለዚህ ያው በጣም ከፍተኛ ግፊት ይኖራል ከቤተሰብ፣ ከጓደኛ፣ ከጎረቤት አልፌያለሁ አላለፍኩም፣ ጥሩ ውጤት አምጥቻለሁ ወይ የሚለው ነገር ይኖራል። በዋናነት ከእሱ ጋር የተያያዘ ይመስለኛል። ያው ሌላው አመቱን በሙሉ የተጣላው ቂም ያስክበት ተማሪ እንደዛም ሰኔ 30 እንገናኝ የምትለው ነገር አለ። ያው ቂሙ ግን አመቱን በሙሉ ላይዘልቅ ይችላል። አላውቅም፣ እኔ እንጃ።
ሰኔ 30 የተማሪ አበሳ ይባላል። እውነት ነው። የፍቅር ጥያቄ ጠይቀዋል። አንተ ምንም አታውቅም ወይ ልጅ ልትሆን ትችላለህ እና ትበሳጫለህ ወይ ትሰድባቸዋለህ። በዛ ምክንያት ቆይ ሰኔ 30 ጠብቂ። እኔም በጥፊ ተመትቼ አውቃለሁ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
ሰኔ 30 ትዝታዬ እኔ መቱ ላይ የስድስተኛ ክፍል ተማሪ ሆኜ ነው። ስድስተኛ ክፍል ተማሪ ሆኜ ፈተና ስንፈተን ፈተናዬን እደብቀዋለሁ ስሰራ ማለት ነው። ደብቄ እሰራለሁ። ከዛ ከጎን ያለችዋ ሳላሳያት እቀራለሁ ያንን ፈተና። ትልቅ እህት አለቻት፣ እሷ ደግሞ ከዛ ለታላቅ እህቷ ከኛ ከፍ የምትላለች ለእሷ ትናገራለች። ከዛ እሷ ትመጣና ሰኔ 30 ይድረስልኝ፣ ሰኔ 30 ሲደርስ ሚጥሚጣ በስሪንጅ ይዤልሽ እመጣለሁ ትለኝና ሚጥሚጣ በስሪንጅ፣ እኔ ደግሞ በዛ ሰዓት ስሪንጅ ምን ማለት ነው ብዬ በጣም አልቅሼ ተናድጄ ለ office ሄጄ እናገራለሁ። ከዛ ተደባደብን ማለት ነው። ሰኔ 30 ይሄ ነው ትዝታ።
የሰኔ 30 ቀን ብር ከቤት ይዘን እንሄዳለን። ኤፍሬም ሻይ ቤት የሚባል አለ high school ትምህርት ቤት አጠገብ እና ማዘር ሻይ ቤት የሚባል አለ አዋሳ እና አንድ ብስኩት 25 ሳንቲም፣ እኔ specially 2 ብር ሊጠበቅብኝ ይችላል። ከነ ጓደኞቼ 2 ብር ሻይ ጠጥተን ብስኩት በልተን ወደ ቤታችን የመለያያ ወይ ማዘር ቤት ገብተን አምባሻ በሻይ፣ ከኛ ከፍ ያሉት ደግሞ ጠላ ይጠጣሉ። ጠላ አለ እዛ አካባቢ እና ይሄን አስታውሳለሁ።
ትዝ አለኝ የጥንቱ በሀሳቤ እየመጣ
እንደ ሐምሌ ወራት ፊቷ ጭፍና ለብሶ፣ እንደ መኸር ድርቆሽ ልብሷ ተልከስክሶ፣ አየኋት ለየኋት አንዲቱን ቀዘባ ዘንጣ ዘና ስትል እንደ አደይ አበባ።
ፍንጭቷ ነው ምልክቷ፣ ለስላሳ ነው ሰውነቷ፣ ሽብርብ ሽብርብ አካሂዷ፣ ያዝ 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 ነው መውደዷ፣ ወጋነ ቀል አመለካከቷ፣ ከውቡም ውብ ሸጋዬ የሰራ ክላቷ።
በድሮ ሰዓት ፋሽን ነበር መጽሐፍ ማንበብ እና ትዝ የሚለኝ ከሆነ መጽሐፍ አንለብደውም ነበር ለማሳየት ምናምን በዛን ሰዓት።
እሺ እሺ፣ አዎ አዎ፣
አንተም ትዝ የሚልህ ከሆነ አዎ አንለብደውም ነበር እንደ አንባቢ መሆናችንን ለማሳየት ምናምን።
ልክ ነው። አዎ እሺ
እና በዛን ሰዓት ከነበሩ መጽሐፎች እነ ከአድማስ ባሻገር፣ ብርቅርቅታ፣ ሰመመን እነዚህ የመሳሰሉ መጽሐፎች በወቅቱ በጣም ብዙ ሰዎች የሚያነባቸው መጽሐፎች ነበሩ።
እሺ እህ እም እም እም
እና ያን ዘመን በቃ መጽሐፍ ማንበብ ማለት ልክ እንደ አንድ ፋሽን ነበረ።
ያው እውነት ነው።
ትዝ አለኝ የጥንቱ በሀሳቤ እየመጣ
አሁን ለምሳሌ ይሄ ፍቅር እስከ መቃብር ነው።
እም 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 ያው አዎ
በጣም በጣም ይሄ በጣም ተተርኳልም እንደምናውቀው
ጉዱ ካሳና ሰብለ በተገናኙ በ15ኛው ቀን የልብ በሽታዋ ተነሳባትና እንደ ልማዷ ወደቀች።
በጣም ተወዳጅ የነበረ አሁንም still now በገበያ ላይ እየተሸጠ ያለ መጽሐፍ ነው።
እውነት ነው፣ እውነት ነው። በሙዚቃ ምን አለ ዘመን ተሻጋሪ ሙዚቃዎች የሚባሉ አሉ። ስለዚህ በመጽሐፉም እንደዛ አለ ማለት ነው።
እንደዛ አለ ማለት ይቻላል።
እነዚህን ዘመን ተሻጋሪ መጽሐፍት ብለን መውሰድ እንችላለን።
በዚያን ዘመን የነበረውን አንባቢ በሁለት መክፈል ይቻላል።
እሺ።
አንዱ የተማሪ አንባቢ ነው። ሁለተኛው ደግሞ ሰራተኛ የሆነ አንባቢ።
ከታች እና አረንጓዴ ጓደኛዬ፣ እነ ለማ በገበያ እንዲህ የሚባሉ አነስ አነስ ያሉ ተረትና ምሳሌዎች እነዚህን እናነባለን። እኔ ትንሽ የስነ ጽሁፉ ስሜት ስለነበረኝ ከነሱ በመነሳት ስድስተኛ ክፍል ሆኜ ፍቅር እስከ መቃብርን ሁለት ጊዜ አንብቤያለሁ። ተፈሪ መኮንን ከገባሁ በኋላ ጧት ጧት አካዳሚክ የሆነውን ትምህርት እንማርና ከሰዓት በኋላ ከመጽሐፍት ቤት መጽሐፍ ተውሰን ጥናት አዳራሽ ነው የምንገባው።
መምህራን ትልቁ የመጽሐፍት አንባቢ ህብረተሰብ ማባዣውና ማዳበሪያው ክፍል ናቸው፣ ማሳደጊያው ክፍል ናቸው። ስለዚህ የሚያነብ መምህር የሚያነቡ ተማሪዎችን ሊፈጥር ይችላል።
ትዝ አለኝ የጥንቱ በሀሳቤ እየመጣ
ገና ትምህርት ቤት እያለን መምህራኖቻችን እንድናነብ ያግዙን ነበር። እኔ ደግሞ እድለኛ ነኝ። ደራሲና መምህር ኃይለ መለኮት መዋል እዛው ትምህርት ቤት ውስጥ ያነብልን ነበር። የሚያነብልን መጽሐፍ በጋው ላይ ብቻ ሳይሆን ክረምትም እንድናነበው የቤት ስራ ሰጥቶን ነበር የምንሄደውና በጣም ብዙ መጽሐፎች ያነበብኩት በተከታታይ የመጡ ክረምት ገና በልጅነታችን ማለት ነው። በይበልጥም የፍቅረ ማርቆስ ደስታን ስራዎች፣ የአዲስ አለማየሁን፣ የበዓሉ ግርማን ስራዎች ያነበብኩት ክረምት ላይ ነው። አይረሳኝም።
አሁን ክረምት እንደመሆኑ መጠን ተማሪዎች ብዙ ጊዜ ያው በክረምት ውስጥ የልብ ወለድ መጽሐፍቶችን የማንበብ ልምድ አለ በአብዛኛው።
አዎ አሉ።
እንደዚህ አይነት ነገር አለ።
አዎ፣ ልብ ወለዶቹን የሚጠቀሙ ተማሪዎች አሉ። የተወሰነ customer ኦች ምናምን አሉ። አሁን ክረምት ደግሞ ሲሆን የበለጠ ተማሪዎችም የሚማሩ ተማሪዎች መጥቶ ተከራይቶ ይወስዳሉ ማለት ነው። ቢያንስ 3 ቀን 4 ቀን ምናምን አንብበው ወዲያውኑ የሚመልሱት።
ስለዚህ በ4 ብር አንድ መጽሐፍ ጨርሰው መምጣት ይችላሉ ማለት ነው።
አንድ መጽሐፍ ትክክል።
ትዝ አለኝ የጥንቱ በሀሳቤ እየመጣ
ኡነይ ዝመት አንጓዒ ፍስስ ልሳነይ ልጎም ስነይ ክመስ።
ዶንቦስኮ ሲሉኝ ሰምቼ፣ ዶንቦስኮ ሲሉኝ ጓጉቼ፣ መቀሌ ገባው ሸገርን ትቼ።
ነዊሕ እዋን ኮይኑ ካብ ዓደይ ተፈልየ ዘዕበየትኒ ከመላ መቐለ። ነዊሕ እዋን ኮይኑ ካብ ዓደይ ተፈልየ ዘዕበየትኒ ከመላ መቐለ። ዘዕበየትኒ ወለሎ ተናፋቒት እያ ዓደየ ዘይትምኖ ዓደይ መቐለ ከመላ ዜማ ናፍቆት ከዚመላ ዛወለላ።
የመቀሌን ከተማን ዞር ዞር ብለን አይተናት አሁን ርዕሰ ጉዳያችን ወደ ሆነው ወደ ዶንቦስኮ ትምህርት ቤት ደርሰናል። ለመሆኑ ዶንቦስኮ ማለት ምን ማለት ነው? ዶንቦስኮ የሚለው መጠሪያ ዶንና ቦስኮ ከሚሉ የጣሊያንኛ ቃላት የተመሰረተ ሲሆን በትርጓሜውም ዶን አባ፣ የቤተ ክርስቲያን አባት ማለት ሲሆን ቦስኮ ደግሞ ጥቅጥቅ ያለ ትልቅ ጫካ ወይም ደን የሚል ፍቺ ይዞ በጥቅል ዶንቦስኮ ማለት ትልቅ አባት፣ አሳቢ አባት፣ ደጋፊ አባት የሚል ፍቺን የያዘ መሆኑን የካቶሊካውያን ሚሽነሪዎች ይገልጻሉ። ዶንቦስኮ በዓለም ሁሉ በርካታ ቅርንጫፎች ያሉት ሲሆን በኢትዮጵያ የዶንቦስኮውያን ታሪክ የመጀመሪያው ተማሪ ቤት የተከፈተው ይኸው ዶንቦስኮ መቀሌ ሆኖ ዘመኑም 1973 ዓ.ም. እንደነበር ይነገራል። ብራዘር ጆ፣ ብራዘር ሴዜሬና አባ ፓትሪክ ከመጀመሪያዎቹ ዶንቦስኮ መቀሌ መስራች አባቶች መካከል በጉልህ ተጠቃሽ ሲሆኑ በመቀሌ የተጀመረው የኢትዮጵያ ዶንቦስኮ ዋና ቢሮውን አዲስ አበባ ጎተራ በማድረግ በአድዋ፣ በሽሬ፣ በአዲግራት፣ በጀሞ፣ በመካኒሳ፣ በደብረ ዘይት፣ በዝዋይ፣ በአዳሜ ቱሉ፣ በዲላ፣ በወላይታ ሶዶ፣ በጋምቤላና በቅርቡም በሐዋሳ የዶንቦስኮ ተማሪ ቤቶችን በመክፈት ሰፊ ግልጋሎት እየሰጠ የሚገኝ የማህበረሰብ ባለውለታ የሆነ ዓለም አቀፍ የካቶሊካውያን የእርዳታ ድርጅት ነው ዶንቦስኮ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
ይሄ ዋናው ህንፃ ነው፣ የመጀመሪያ ህንፃ ነው። እዚህ ውስጥ ደግሞ as class ም as ቢሮ የምንጠቀምበት የነበረ class ነው። አለቆቻችን ቢሮዋቸው ደግሞ እዚህ ነበረ ያኔ ማለት ነው።
እሺ።
የአስተማሪዎች ማረፊያ ሆኖ ያለው class ኣችን የነበረ ነው። የ drafting room ነበረ። ይሄ ክሊኒክ ነበረ ያኔም የዲን ቢሮ ነው። ይሄ ደግሞ በደርግ ጊዜ የተሰጠን ምስጋና ደብዳቤ ነው፣ ትምህርት ሚኒስቴር ማለት ነው።
በእጅ ጽሁፍ ደግሞ እንዳለች እንደዚህ በዚህ መልክ መቀመጧ በጣም ደስ ይላል። እባክህ።
79 ዓመተ ምህረት ተሰጠ ነው።
79 ዓመተ ምህረት።
ያኛው GMF ተብሎ ይሰራ ነበር። አሁን machine shop ነው። መኪና ደግሞ body አንስተን ተማሪ በግልጽ ማየት ስላለበት የሚታይበት ማለት ነው። Suspension ኑ ምናምኑ engine ኑ።
ዜሮ አይደለም። እስቲ ልፈተን። ፍሪሲዮን መያዝ አለብና።
አዎ፣ መጀመሪያ ፍሪሲዮን መያዝ አለበት። ሹፌር ነው ማለት ነው።
የቦርሷ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
የዶን ቦስኮ በኢትዮጵያ በጣም ትልቅ ስራ አለ። በጣም ትልቅ ስራ አለ። የኛ መቀሌ ብቻ አይደለም። መቀሌ ዶን ቦስኮ መቀሌ ምን ነው በመጀመሪያ የዶን ቦስኮ presence በኢትዮጵያ ላይ ነው። የኛ በሙሉ ኢትዮጵያ ላይ የኛ ምን ነው 13 ቤቶች አለ። ግን በእነሱ ላይ ደግሞ ከሆነ እናት አለ። እናት ለእነሱ ስራ ምን ለምን ከእነሱ ጋር አለ። አሁን እኔ እጠራለሁ ከእናንተ ጋር።
መልካም መልካም።
እሺ።
እስቲ እናያቸው አሉ።
ማማ ብርሃኔ
አይ።
ነይ ኑ ኑ ኑ። አዎ።
አደይ።
የማማ ብርሃኔ።
እንደምን አሉ አደይ? ደህና ናት? ደህና፣ እግዚአብሔር ይመስገን። እንደምን ናት?
ጽቡቅ ነው።
የቤተክርስቲያን ነው።
ይሄ ለ community ው ነው።
No, የልጆች የኛ ተማሪዎች የተማሪዎች ነው።
የተማሪዎች boarding። ይሄ ዶን ቦስኮ
የዶን ቦስኮ ስዕል ነው።
ትዝ አለኝ የጥንቱ በሀሳቤ የመጣ።
የዘመንን ታሪክ ትዝታን ጎትቶ አፍ እንኳ ባይኖረው ይናገራል ፎቶ ይባላል። እንግዲህ እሺ።
ይቺ ደግሞ ትንሽ ትመስላለች። ማስቀመጫ ብዙ ነገር የያዘች ናት። ፎቶግራፍ በሙሉ እዚህ ነው የተቀመጡት።
ስለዚህ
ይቺ ቀላል አይደለችም።
በዚህ ውስጥ ነበር ማለት ነው እነዚህ ፎቶግራፎች ሁሉ ታጠራቅም የነበረው።
በዚህ መስጠና ነው። አዎ ሌሎቹ።
ታሪክን ለማስቀረት ፎቶግራፍ ትልቅ ፋይዳ ያለውና ስለዚህ አቶ ታረቀኝ እጅግ በጣም ነው የምናመሰግነው።
ትዝ አለኝ የጥንቱ
Can you tell me some why the football field is named by you?
Because I built it.
Okay.
And every day, No, not only, yes.
You are the founder, yeah?
Not only that, also the trees. All around here, all these trees, they grew because I planted them because my heart is here.
Yeah.
ትዝ አለኝ የጥንቱ በሀሳቤ የመጣ።
ይቺ መጀመሪያ ጊዜ በ1977 ዓ.ም. ድርቅ ጊዜ ውሃና ምግብ ልታመላልስ አጋጣሚ መጥታ በአባ አንጀሎ ረጋሶ አማካኝነት ትነዳ ነበር። እኔ ደግሞ የእሷን ረዳት ነበርኩኝ ማለት ነው። ይችን ደግሞ ልክ 1977 ዓ.ም. አገልግሎቷ አምቡላንስ ነበረች፣ ቴንድ ነበራት። ከዛ በኋላ በተለይ አራስ ሴቶችና የተለያዩ በሽተኞችን ወደ ሆስፒታል እናመላልስባት ነበር።
ያስታውሷታል ይችን?
አዎ።
እሺ። በጣም ለየት ያለች ነች ዲዛይኗ። ማን ነበር የሚዘውራት ይችን?
እቺ ዳይሬክተር ነበረ። መጀመሪያ የዶንቦስኮን ዳይሬክተር ይይዛት ነበር። ከዛ የቴክኒኩ የ head department ም ይይዛት ነበረ። አባ ጀነር የሚባሉም ደግሞ ኢኮኖሚር ነበሩ እዚህ፣ እሳቸውም ይዟት ነበር።
ዶን ቦስኮ, father, teacher, friend of the young።
ትዝ አለኝ የጥንቱ በሀሳቤ የመጣ።
እሺ ኪዳነ፣ ትዝታዋን እስቲ እናንሳው።
80 ዓመተ ምህረት ነበር ወደ ዶንቦስኮ የተቀላቀልነው። ስለዚህ ከዛ በኋላ ያለው ጊዜ አስበው በጣም ብዙ ነው ማለት ነው። ሆኖም ግን ዶንቦስኮ ከተማርነው ውጪ የሰራነው ነገር የለም ማለት ነው። በዛን ሰዓት ያለ ዶንቦስኮ ምንም ነገር አልነበረም ትግራይ ውስጥ። ስለዚህ ዶንቦስኮ መግባት ማለት ትልቅ እድል ነበረ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
ንጫዓና ዱግየ ንጫዓና ዱግየ ቆፀረለና ኣነ ንጫዓና ዱግየ።
ሰሜናዊቷ የአዲግራት ከተማ የተቆረቆረችው በደጃዝማች ክፍለ ዋህድ ደብረ ጽዮን ዘመን ሲሆን ደጃዝማቹ ከ16ኛው ክፍለ ዘመን መገባደጃ እስከ 17ኛው ክፍለ ዘመን አጋማሽ ድረስ ድፍን ሰሜንን ከተከዜ እስከ ቀይ ባህር ድረስ የገዙና የወቅቱ ታላቅ መስፍን እንደነበሩ አጋመ በሚል ርዕስ አቶ ግርማይ ገብረ ጻድቅ በጻፉት መጽሐፍ ያትታሉ። አዲግራት ማለት የእርሻ ማሳ በስፋት የሚገኝበት አካባቢ ማለት ሲሆን በጥህሏ፣ በልዩ ጽዳቷና በመስቀል በዓል ሃይማኖታዊ ከበሯ የምትታወቀው አዲግራት ለአስመራ እጅግ ቅርብ የሆነች ታሪከ ብዙ ከተማ ናት። ሀገራችን ኢትዮጵያ ከፋሽስት ጣሊያን ነፃ በወጣችበት ዓመት ማግስት ዛሬ ታሪኩንና ትዝታውን የምናወሳሳለት የአጋዚ ተማሪ ቤት የተመሰረተበት ዘመን ነው። 1934 ዓመተ ምህረት። አዲግራትን ከታሪክና ከዘመን በወፍ በረር እንዲህ ካየን ዘንዳ በ40 ተማሪዎች ስራውን የጀመረውና ተመራማሪውን የሜድኮን ዶክተር መኮንን ሀጎስን እንዲሁም አትሌት ገብረ እግዚአብሔር ገብረ ማርያምን ጨምሮ በተለያየ መስክ እጅግ በርካታ ምሁራንን ያፈራው፣ ለወልዋሎ የእግር ኳስ ክለብ እጅግ ባለውለታም የሆነው፣ በቀድሞ ተማሪዎቹ ዘንድ ከፍተኛ ፍቅር ያለው አጋዚ ተማሪ ቤት ጎራ ብለን ከትዝታው እንዲህ እንጨልፍ።
ንጫዓና ዱግየ ንጫዓና ዱግየ ቆፀረለና ኣነ ንጫዓና ዱግየ።
Practically ትምህርት ቤቱ የተጀመረ የአጋዚ secondary school በ1957 አካባቢ ማለት ነው እንደተጀመረ ነው ያለኝ information ማለት ነው። ደስ የሚለኝ ነገር ያው የተማርኩበት ትምህርት ቤት ርዕሰ መምህር መሆኔን ያው በጣም ደስ ይለኛል። ሲማር ማለት serious ተማሪ ነው የነበረ። የሆነ አንዳንድ ጊዜ በዚህ እንትን አለች እስካሁን የምታስቸግረኝ ቦታ ማለት ነው። ተማሪ የሚሄድባት ወይም አዎ፣ ፎርፌ ምናምን ማለት ነው።
ፎርፌ ምናምን።
ደብረ ዳሞ ምናምን የምትባል ሁሉ ሰው ነው የማውቃት። ትዝ የሚለኝ አንድ ቀን ማለት ነው በዛ ስንሄድ አዎ።
ወደቁ።
ትዝ አለኝ የጥንቱ በሀሳቤ የመጣ።
በእረፍት
ሰዓት እዚህ ቁጭ ብለን ነው፣ በቃ እዚህ አካባቢ ቁጭ ብለን እናወራለን፣ እንጫወታለን። አንቺ ምን ትሆኛለሽ? ትምህርት ከጨረስሽ ምን ትሆኛለሽ? ምን ታደርጊያለሽ? ምናምን እንባላለን አይደል? አይ እኔ አስተማሪ ነው የሚሆነው። የአስተማሪነት አካሄድ ምናምን ትዝ የሚለን ካለ የእከሌን style ይዘን ነው የምንማረው እናስተምረው እኛ ይላሉ እንላለን። ሌሎቹ ደግሞ አይ ኧረ እኔ ዝም ብዬ ትዳሬን አድርጌ በቃ እንደዚህ ቁጭ ብዬ ነው እንደዚህ የሚያደርገው እንጂ እኔ ደግሞ አስተማሪ ሁኜ መቼ ነው እንደዚህ ሁኜ አስተማሪ ሁኜ እዚህ የሚያስተምረው እያልኩ የተመኘሁትን ሁሉ ተሳካልኝና አሁን እዚህ እያስተማርኩ ነው ለልጆች።
ትዝ አለኝ የጥንቱ በሀሳቤ እየመጣ።
ኢትዮጵያዬ ፍየሪ ዋና ክነገሪ ሃይለ ስላሴ መኮንን ናይ ኩሉ ዓለም። የአግአዚ ትምህርት ቤት ተማሪዎች የማስታውሳት ናትና አሁንም ተደውሏል።
ትዝ አለኝ የጥንቱ በሀሳቤ እየመጣ።
ሰባተኛ ክፍል ጀምረን እስከ 12ኛ አብረን ጨርሰናል።
ኬሚስትሪ ትንሽ ቀዝቀዝ ያለ ነበር እሱ። ከዛ በኋላ እሱ ደግሞ መምህሩ ደግሞ ምን አመል ነበረው፣ ይገባና question ይጠይቃል። የተማርከውን ትላንትና የተማርከው ዛሬ ይገባና direct እንደገባ 7 ሰዓት ገብቶ መብራቱ ተካ stand up, stand up ይለዋል። ከዛ ሲቆም answer this question ይለዋል፣ ይጠይቀዋል። እና ይሄ አይመልሰውም፣ ይከብደዋል። ከዛ በኋላ ሳይመልስ ይቀርና እሱ እስከሚመለስ ድረስ ይቆማል። እሱ ሲመለስ ቁጭ በል ይባልና ቁጭ ይላል። ሁሌም እንደሱ ሲያደርገው አንድ ጊዜ ሰለቸውና ፖስታ ቤት ሰውየውን መምህሩ ያገኘዋል። ሚስተር ማቴዎ አለው፣ don't say መብራቱ ተካ መብራቱ ተካ in the class ብሎ ማስጠንቀቂያ። Okay ብሎ እሱ ከዛ በኋላ
ማስጠንቀቂያ ተሰጠው።
ተነስቶ አያውቅም።
ከዛ በኋላ መነሳት የሚባለው ነገር የለም። ምክንያቱም ለሌላው ማዳረስ አለበት። እኔ ላይ ውበት ምናምን ነበር የሚለው።
ትዝ አለኝ የጥንቱ በሀሳቤ እየመጣ።
ይህ የመጀመሪያው ትምህርት ቤትም ነው። አሁንም ድረስ ደግሞ የቀድሞ ተማሪዎቹ ጽሕፈት ቤት ነው።
ስለዚህ ያኛው ትምህርት ቤት ከዚህኛው በኋላ የተመሰረተ ነው ማለት ነው።
አዎ። ከቀሩት ማስታወሻዎች ይህ ሰንደቅ ዓላማ የምንሰቅልበት የነበረው ነው። እዚህ ተሰልፈን የሰንደቅ ዓላማ መዝሙር ዘምረን በየክፍላችን እንገባለን ማለት ነው።
እስቲ ደግሞ ውስጥ ምን ያሳዩን ይሆን?
አሁን ከውስጥ በኩል እዚህ ላይ አራት የቀድሞ አባቶች አሉ እና እነዚሁ ባራምባራስ ሐድጉ ገብረ ዮሐንስ፣ አቶ ዮሐንስ ገብረ ማርያም፣ አቶ ካሕሳይ ገብረ ሕይወት፣ አቶ መሐሪ ሓጎስ ናቸው። እና እነዚህ ሰዎች አግአዚ ሁለተኛ ደረጃ ሲሰራ ሳለ እነዚህ እያንዳንዳቸው አንድ ክፍል ሰርተዋል። በተጨማሪ ህብረተሰቡ ደግሞ አምስት ክፍል አዋጥቶ ሰርቶ በድምሩ ዘጠኝ ክፍል እዚህ ላይ high school መቀሌ እየተጓጓዘ ገንዘብ ከሚያጣ ወይም ችግር ከሚደርስበት ተብሎ እዚህ አዲግራት ለመጀመሪያ ጊዜ high school ተከፍቷል።
ትዝ አለኝ የጥንቱ በሀሳቤ እየመጣ።
ደስ የሚሉ አስተማሪዎችና ደስ የሚል ጊዜም ነበረ ያኔ ማለት ነው። አስተማሪህም እናትህም ጎረቤትህም አክስትህም እኩል ናቸው ላንተ። ሲቀጡህ መጥፎ ስትሰራ ትቆነጠጣለህ፣ ጥሩ ስትሰራ ሁሉም ያበረታቱሃል።
ከልጅነት ጨዋታዎች መካከል እነማን እነማን ትዝ ይሏቸዋል? መቼም ያው ብዙ አይነት ጨዋታዎች አሉ አይደለም?
ከታች እግር ይጀመርና ከዚህ አካባቢ ተጀምሮ ጉልበት፣ ጭን ምናምን እያልክ አንድ እግር ነበረ የምንጫወተው ማለት ነው። እስከ አንገት ድረስ ይደርሳል። ገመድ ነው። አዎ፣ ትገባለህ፣ ውስጥ ትገባለህ፣ ትወጣለህ፣ ትገባለህ፣ ሁለት አንድ አንገት ድረስ ማለት ነው። እሱ ትዝ ይለኛል። እና አልተመቸኝም የሚባል ኳስ ጨዋታም ነበር። ኳስ እንደ ጢባ ጢቢ አይነት ሆኖ አልተመቸኝም ይባላል። በትንሽ ኳስ እየተመታታህ ማለት ነው። እሱ ትዝ ይለኛል ማለት ነው።
ለስድስት አስር ጉዳይ ምናምን ሲሆን ማለት ነው።
መምህረዬ ማዕር ወለላ ፈድሱና ሰዓት ኣኺላ፣ መምህረዬ ማዕር ወለላ ፈድሱና ሰዓት ኣኺላ።
ምን ማለት ይሆን ትርጉሙ?
መምህራችን የኛ ማር ወለላ ሰዓት ስለደረሰ ቶሎ ልቀቁን ወደ ምሳችን ማለት ነው።
ትዝ አለኝ የጥንቱ በሀሳቤ እየመጣ ይህስ ለተአምር ነው የፈጣሪ ቁጣ።
ከእግር እስከ ራሷ